ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የመርሃ ግብራችን ተከታታዮች፣ እንደምን ሰነበታችሁ? ይህ በተዋሕዶ እምነታችን ኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ የሥነ ጽሑፍ መርሃ ግብር አምዳችን ነው። እነሆ እስከ ዝግጅታችን ፍጻሜ በጥሞና ትከታተሉን ዘንድ በትህትና እንጠይቃለን። አንድ ሰው ነበረ፣ ስሙም ኖቤል ይባላል። ኖቤል እንደ አጋጣሚ ሆኖ ከወንድሙ ጋር ተመሳሳይ የፊት ገጽ አለው። ኖቤል የፈጠራ ሰውም ስለነበረ ብዙዎቹን በአንዴ መግደልና መጨፍጨፍ የሚችል መርዘኛ አደገኛ የሆነ የጦር መሳሪያ ፈበረከ። በመሆኑም ኖቤል በፈጠረው የፈጠራ ስራ በጣም ይኮራበት ነበር እንጂ ለሰከንድ እንኳን ፍጹም አፍሮበት አያውቅም ነበር። ከዕለታት አንድ ቀን እንዲህ ሆነ። በአደጋ ምክንያት ወንድሙ ይሞታል። የወንድሙንም ሞት ተከትሎ በተለያዩ መጽሔቶች ላይ ዛሬ የዓለማችን መጥፎ ሰው ሞተ፣ ዛሬ የሞት መልአኩ ኖቤል ሞተ፣ ዓለማችን አንድ መጥፎ ሰው ተገላገለችና ወዘተ የሚሉ ጽሑፎችን ከኖቤል ወንድም ፎቶ ጋር አያይዘው የመጽሔቱ የፊት ገጽ ላይ ሲያስነብቡና ሲዘግቡ አሉ። ምክንያቱም የሞተው ኖቤል እንጂ የኖቤል ወንድም መሆኑን አላወቁም ነበርና ነው። የመጽሔቱ ስርጭት በጣም እየበዛ ሲሄድ ሞተ ከተባለው ከኖቤል እጅ ደረሰ። መጽሔቱንም አነበበው፣ እጅግም ደነገጠ፣ እጅግም አዘነ። በመጀመሪያ ደረጃ የሞተው ወንድሜ እንጂ እኔ አይደለሁም አለ። ሲቀጥልም የሞትኩትስ እኔስ ብሆን ኖሮ ዓለም የምታስታውሰኝ በእውኑ በዚህ አይነት መጥፎ ስሜ ነው ወይ ብሎ አሰበ። ለዓለም ያበረከተው ትልቅ ስራ ቀርቶ መጥፎ ቅጽል ስሙ ጎልቶ ተሰምቷልና። ኖቤልም ስሙን በመልካም ነገር እንጂ በዚህ አይነት መልኩ መጠራቱን አልወደደም። እናም ስሜን መቀየር አለብኝ ብሎ ተነሳ። እንቅስቃሴም ጀመረ። ለምን መልካም የሰሩ ሰዎችን አልሸልምም ሲል አሰበ። በየዓመቱ መጨረሻ መልካም ስራ የሰሩ ሰዎችን ሁሉ መሸለም ጀመረ። ይህንን ስራ እስከ ሕይወቱ ፍጻሜ ድረስ ቀጠለ። ኖቤል ሞተ። ሽልማቱ ግን ዛሬም ድረስ በዓለም አቀፍ ደረጃ ታዋቂ ሆኖ መልካም ስራ የሰሩ ሰዎች ሁሉ የሚሸለሙበት ትልቅ መድረክ ሆነ። ዛሬ የኖቤልን ታሪክ አንስተን እንማርበታለን፣ ራሳችንም እንፈትሽበታለን እንጂ ኖቤልን የምናስታውሰው በዚያ ቅጽል ስሙ ሳይሆን ዳግም በመሰረተው ደጋጎች በሚሸለሙበት የኖቤል ሽልማት በሚለው ነው። እናም ወገኖቼ ዓለም ባያውቀን አገር ያውቀናል፣ አገር ባያውቀን የአካባቢ ሰው ያውቀናል፣ የአካባቢ ሰው ባያውቀን ቤተሰብ ያውቀናል። እናም ከዚህ ዓለም ስንለይ ስማችን የሚነሳው ወይም የሚታወሰው በምን ይሆን? ጥያቄ ያጭርብናል። ንፉግ ሰው፣ መጥፎ ሰው፣ ገብጋባ ሰው፣ ክፉ ሰው፣ ከሃዲ ሰው ወይስ ደግሞ ቸር ሰው፣ ሩህሩህ ሰው፣ አዛኝ ሰው፣ ሃይማኖተኛ ሰው? እግዚአብሔር አምላክ ታሪክን ይቀይራል። ታሪክ ይቀየራል። አምላካችን ታሪካችንን ይቀይርልን እያልኩ ዝግጅቴን እቋጫለሁ። ሰላም ሁኑልኝ። ሰላሙን ሁሉ ተመኘው። ሰርጸ ማርያም ነኝ። ዛሬ ይዘንላችሁ የቀረብነው ይህን የተከታተላችሁትን ይመስል ነበር። ሳምንት በተመሳሳይ ስራ እስከምንገናኝ የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነትና ህብረት ከሁላችን ጋር ይሁን። አሜን።